ቤተሰብ፣ ሰሞኑን ደግሞ እስኪ አንድ ከታዘብኩት ነገር share ላድርጋችሁ። እዚህ ጋር እንደምትመለከቷት ቲጂ አገልግል። ቲጂን እኔ የማውቃት ሰዎችን በመጋበዝ፣ ሰዎችን ወደ ስራ እንዲሰሩ ማነሳሳት፣ ለሰዎች የተለያየ ራዕይ የሆነ ሰው ናትና ዛሬ ላይ ግን በዚህ አይነት ሁኔታ ቲጂን ሳያት በጣም ነው የደነገጥኩት። ወላሂ በጣም ተምነግራችሁ በላይ። ምክንያቱም የሰው ልጅ በጣም ብዙ ስቃይን ያሳለፈች ሰው ናት። በጣም በተለያዩ ስደት ሀገራት ላይ ውጣ ውረድን አሳልፋ አገሯ ላይ ገብታ የተለያዩ ለውጦችን ያመጣች ሰው ናትና ዛሬ ላይ ግን እንደዚህ ሆና ሳያት በጣም በጣም ነው ያዘንኩት ቤተሰብ በጣም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ግብ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቲጂን ዛሬ ታያት በጣም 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 ነው የደነገጥኩት። ምክንያቱም ራሴን ላጠፋ ነው የሚል መልእክት ታይከሷ በጣም ነው የደነገጥኩት እና ከዛ ምን ምን ነገር አጋጥሟት ነው ብዬ ወደ ቤቷ ጎራ ብዬ ሳይ የተለያዩ ችግሮችን እያስተናገደች ትገኛለች። እና ሁላችንም አላህ ሱብሃነሁ ወተዓላ መጨረሻችንን እያሳምርልን። የሰው ልጅ ሰው ሆኖ የማይፈተን የለም። ነገር ግን በተለይ ለፍታችሁ እንደዚህ ደክማችሁ ዛሬ ላይ ግን ትላንትና በተለያየ ነገር ላይ ስትረዳቸው የነበሩ ሰዎች ዛሬ ግን እሷን ለመበቀል መንገድ ላይ ወጥታ በአንድ ቀን አዳር እስከ ማደር የደረሰች ሰው ናትና ምናልባት እሷ አንድ እኔ ከተረዳኋት ነገር ለእኔ ችግር ብርቅ አይደለም፣ ጎዳና ማደር ብርቅ አይደለም፣ ሁሉን ነገር አሳልፍ ያለሁ ግን እሳቡት አንድ ባለሀብት ነው የተባለ ሰው ወይ አንድ ሚሊዮነር ነው ቢሊዮነር ነው የተባለ ሰው ዛሬ ላይ ግን እንደዚህ አይነት ደረጃ ላይ ሆኖ ማየት ያማል። ምክንያቱም የሰው ልጅ የትም ቦታ ይሰደዳል ለመለወጥ ነው በሀገርም በተለያየ ቦታ ላይ የሚለፈውና ግን እሷ እንደዚህ በጣም በጣም ወላሂ አላህ ለምን እንደሆነ አላቅም፣ አገራችን ላይ ስኬት የሚባለው ነገር ወዴት እንደሚያመራ አላቅም እና የደረሰባት ችግር ያማል። በግለሰብም ሊሆን ይችላል፣ በመንግስት ደረጃም ሊሆን ይችላል። እሷ ግን በዚህ አይነት ሁኔታ ያው እንግዲህ ራሴን ላጠፋ ነው በሚል አይነት ሁኔታ ላይ ትገኛለች። ግን ለእኔ የራስ ማጥፋቱ መፍትሄ ባይሆነውም በዙሪያዋ ያሉ ሰዎች፣ ሁሉም ሰው ለጥቅም ነው እንጂ በዙሪያዋ ያሉ ሰዎች እሷን ለመርዳት በተለያየ ቦታ ላይ ይገኛሉ። ግን ምናልባት የእሷ ድካም የእሷ ችግር ማንም ሰው ላይመልስላት ይችላል። ቲጂ ደግሞ እኔ ብዙ ጊዜ አያታለሁኝና ሰዎችን በመጋበዝ በልተው እንኳ የሚጠግቡ የማይመስላት ሰው ናትና ያው ሰው በምታዩት ልክ ነው ሰውን የምታምኑት። ቢሆንም ደግሞ በጣም የገዛ የረዳቻቸው ያሳደገቻቸው ሰዎች ዛሬ ላይ ግን እሷን ለመበቀል በዚህ አይነት ሁኔታ ሳያቸው ዋለ ራሴ ነው ያልኩት። ቲጂ ለዚህ ደረጃ ያደረሷት በዙሪያዋ ያሉ ሰዎች ናቸውና እርግጥ ከዚህ በፊት አንድ ጊዜ አንድ ሚዲያ ላይ ወጥታ ስታወራ ያው የሀገራችን ነገር በጣም ከባድ ነው። ሌቦች ተከትለው የሆነ ማደንዘዣ ነገር አስነክተዋት ተባንክ በጣም ብዙ ብር እንዳወጡባት በዛም ደግሞ በተለያየ ጊዜ ትትበሳጭ አያታለሁኝና እኔ የሚሰራ ሰው በጣም ያስደስተኛል። በተለይ እንደዚህ በስደት ላይ ኖሮ አገሩ ላይ ገብቶ ጠንካራ የሚሆኑ ሰዎች በጣም ያው እርግጥ በጣም ብዙ ጉዳት ይደርስባቸዋል። ቲጂ ደግሞ ከዚህ በፊትም እንደሚታወቀው በተለያዩ የአረብ ሀገራት ላይ አሳልፋ ብዙ ስቃይ አሳልፋ ነው ስደት ላይ የኖረችው። አገራም ላይ ገብታ ደግሞ በጣም ብዙ የሆኑ ሰራተኞችን ይዛ የምትኖር እንዲሁም ደግሞ በተለያዩ ቦታዎች ላይ order የምታደርግ ምግቦች ናትና በጣም ብዙ ሰዎች share ያደርጓት ያታለው። ያው ቲጂ አገልግል በመባል ትታወቃለች። ዛሬ ላይ ግን እንዳለ ንብረቷ ታሽጎ በመንግስት ደረጃም የተረፋትን ደግሞ በግለሰብ በዛው ባሳደገቻቸው በገዛ ጓደኞቿ የቅርብ በምትላቸው ሰዎች እሷን ለማሳበድ እሷ እንግዲህ ያው እንደምታዋት ጨርቋን ጥላ እስከ መሄድ ድረስ ደርሳለች እና እንዲሁም live ላይ ገብታ ተዚህ ወደዛ አታገኙኝም ራሴን ላጠፋ ነው ብላ share ስታደርግ በጣም ነው የደነገጥኩት። ምክንያቱም ብዙ የለፋችና ብዙ የደከመች ሰው ናት። ዛሬ ላይ እሷ እንደዚህ ብላ ይህንን ነገር share ማድረጓ ተገቢነት አይደለም። በዙሪያው ያሉ ሰዎችም እስከ ዛሬ ድረስ በተለያዩ ነገር ላይ አብረዋት ሲሰሩ ያለሁ ዛሬ ግን በጣም በጣም እንትን ነውና ብቻ አልሐምዱሊላህ ሁላችንም እንደዚህ አይነት ነገሮችን አላህ ይጠብቀን። ግን በሰው ሀገር ላይ ሆነን የምንለፈው ነገ ሀገራችን ላይ ገብተን የሆነ ስኬት ላይ ደርሰን የተለያዩ ነገሮችን ለማድረግ ነው እንጂ ዛሬ የሆነ ቦታ ላይ ከፍ ስንል መንግስትም ሆነ ግለሰብ በዚህ አይነት ደረጃ የሚያወርደን ከሆነ ምንም አይነት ጠቀሜታ የለውም። እና የሰው ልጅ እንግዲህ ሰው ሆኖ ቲጂ በጣም በተለያዩ ሚዲያዎች ላይ በተለይ በጣም በአገልግል ሁኔታ የምትታወቅ ናት እና ከዛም አልፎ ተርፎ ደግሞ ወደ ብዙ ሰራተኞችን ይዛ እነኛ ሰራተኞች ደግሞ በእሷ ዙሪያ ያሉ ቤተሰብ የሚረዱ ናቸው። እንግዲህ ይህችን ሰው ነው ዛሬ ላይ ለዚህ አይነት ደረጃ ያደረስናት። ግን ያው ደስ የሚለው ነገር ደግሞ እኛ ኢትዮጵያዊነት አንዳንድ ጊዜ መተባበር የሚባለው ነገር አለና ጥሎ አልጣላትም የኢትዮጵያ ሕዝብ አልሐምዱሊላህ። በዚህ በ2 ቀን ውስጥ ደግሞ ምናልባት ተወደቀችበት እናንሳ በሚል የተለያዩ ማህበራዊ ድረገጾችም እየተረባረቡላት ይገኛሉ። ግን ምናልባት ትላንትና ትትረዳ የነበረች ልጅ ዛሬ ላይ ግን በዚህ አይነት ሁኔታ ተሰው እጅ አምስት አስር ትትለቅም በጣም ነው ያፈርኩት። ምክንያቱም ቲጂ ብዙ ነገር አስተምራናለች። ብዙ የሰው ልጅ ጠንክሮ ተሰራ መለወጥ እንደሚቻል፣ ትልቅ ደረጃ ላይ መድረስ እንደሚቻል በጣም ብዙ ነገር ያስተማረች ሰው ናትና ግን አሁን በዚህ በአጭር ሰዓት ውስጥ በዚህ አይነት ደረጃ እንደዚህ አይነት ነገር ማየት ያማል። እንደ ግለሰብ በጣም ነው የሚያደክመው፣ በጣም ነው የሚያመውና አላህ ሱብሃነሁ ወተዓላ እንግዲህ የከሰረባትንም ንብረት ይመልስላት። የልፋት ነገር ከባድ ነው። አንዳንድ ጊዜ አንድነትም ያስደስታል። በተለይ እንደ ባህል እንደ ሀገር የሀገራችንም ነገር በጣም ያስደስተኛል። የተለያዩ ቲክቶከሮችም ሲሰበስቡላት ሳይ ደግሞ ትንሽ እንትን አለኝ እና ግን ቢሆንም የሰው ልጅ ሰርቶ በሀገሩ ላይ መለወጥን ካልቻለ ለዚህ አይነት ችግር የሚዳረግ ከሆነ በጣም ከባድ ነው። ብዙ ጊዜ ተመልክታችኋት ከሆነ ቲጂ የምትሰራው ስራ በእንጨት ነው የምትጠቀመው። እንኳ ያንን ሁላ ሰው ትታስተናግድ ባህላዊ መንገድ ነው የምትጠቀመው። ዘመናዊ ነክ ነገር እንኳ የተለያዩ ማሽን ነክ ነገር አትጠቀምም እና ብዙ ጊዜ የምትጠቀመው በእሳት ነው። እንደዛ እንኳ በእሳት ተቃጥላ የሰራችውን ገንዘብ ሰው ለመውረስ በዚህ አይነት ደረጃ ሰውን ለመጣል ምንም የማናፍር የሆንን ሰዎች ነን። ግን ለሁሉም ነገር ብቻ የወጣባትን ነገር ይተካላት፣ ወደ ራሷ ይመልሳት። ትላንትና በተለያዩ ቦታዎች ላይ በጣም ብዙ ነገሮችን የምትረዳ ሰው ዛሬ ግን በአደባባይ ራሷን ለማጥፋት ስትዘጋጅ እንዲሁም ደግሞ ልብስ ጥሎ እስከመሄድ ድረስ የደረሰችበት ጊዜ አለና ማንም ሰው ወደ ራሱ እስከሚመለስ ድረስ ከባድ ነው። ደግሞ ለሰው ልጅ ትልቁ በሽታ አግኝቶ ማጣትን የሚያህል ነገር ከባድ እና አስጠሊ ነገር የለም። ምንም ነገር ይሁን መጀመሪያ ለሰው ልጅ ማጣትና ማግኘት ልዩነት ሊኖራቸው ይችላል። ምናልባት አጥቶ ማግኘት ከባድ ነው። ምንም ይሁን ምን ከተመቸኝ ንግግሯ ቲጂ የሆነ የሆነ እኔ ለእኔ ማግኘትም ሆነ ማጣት ብርቅ አይደለም። ነገር ግን እኔን ታይሆን የጎዳችሁት በዙሪያ ያሉ ሰራተኞችን ስትጎዱ ደግሞ በዙሪያ ያሉ ሰራተኞች ብዙ የሚያስተዳድሯቸው ቤተሰቦች አሉና እነኛም ቤተሰብ ጭምር ነው የጎዳችሁት በሚል አስተላልፋለች። ግን ቢሆንም እውነት ነው። ምክንያቱም አንድ ሰው አንድ ሰራተኛ አይደለም ድርጅትን ያህል የሚመራ ሰው በዙሪያቸው ያሉ ሰዎች ለዚህ አይነት ደረጃ ሲዳረጉ በጣም ያማል። እንኳን እንደዚህ የተለፋበት ትላልቅ ሀብት መውደም ይቅርና ትንሽ ነገር እንኳን የሰው ልጅ ስንትን ሲባል በጣም ይቀየራል። ግን የሀገራችን ነገር እኔ እንጃ አለን ብለን የማንመካበት አጣም ብለን ደግሞ ብዙ የማናዝንበት ጊዜ ላይ ነው ያለ ነው። ምክንያቱም ሰው እንደዚህ አግኝቶ ዛሬ ነገ ምን እንደሚያጋጥመው ስለማያስታውቅ ቲጂ ብዙ ነገር አስተምራኛለች በግሌ። እርግጥ ብዙ ሰው የተማረባት ይመስለኛል። ምክንያቱም በጣም ብዙ ትትረዳቸው የነበሩ ሰዎች ለአንድ ቀን አዳር እንኳን ወደ ቤታቸው ሊያስገቧት ፍቃደኛ አይደሉም። የሁላችንንም መጨረሻ አላህ ያሳምርልን። ቲጂንም ደግሞ እንግዲህ በዙሪያዋ ያሉ ሰዎች እንደዚህ እንደጣሏት፣ እናንተስ በዙሪያችሁ ያሉ ሰዎች ምን አይነት ሰዎች ናቸው? በዙሪያችን ያሉ ሰዎች ለእኛ ምን አይነት ቦታ አላቸው የሚለውን ነገር ነው ማየት ያለብን። የሰው ልጅ ጊዜው